ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። የአውደ ተዋስኦ መንፈሳዊ መርሃ ግብር በተለያዩ ርዕሰ ጉዳዮች ላይ የምንማማርበት፣ የምንወያይበት እንዲሁም ደግሞ ባለሙያዎች ሀሳባቸውን ትንተና የሚሰጡበት መርሃ ግብር ነው። ባለፈው ሳምንት በመንፈሳዊ ጋብቻ ዙሪያ ስለ መንፈሳዊ ጋብቻ ዓላማና ስለ ጋብቻ መጽሐፍ ቅዱስ ምን ይላል በሚል የክፍል አንድ መርሃ ግብር ማቅረባችን ይታወቃል። በዛሬው በክፍል ሁለት መርሃ ግብራችን በመንፈሳዊ ጋብቻ ላይ ከሚነሱ ወይም ልንማርበት ከሚገባው አንዱ የመንፈሳዊ ጋብቻ አብነቶች በሚል ከነማን እንማራለን? ምንስ ያስተምሩናል? ስለዚህም ስለ መንፈሳዊ ጋብቻ አብነቶች ጥቂት ቆይታ እናደርጋለን። ተከታተሉን። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። ስለ መንፈሳዊ ጋብቻ አብነቶች እየተወያየን ነው። ተመልሰናል። እንዲሁ አሁንም ከመጋቤ ብሉይ ጽጌ ሀረገወይን ጋር እንቀጥላለን።
እመቤታችን ወላጆችን እንዳሉኝ፣ አዎ እመቤታችንም እንደዚሁ ነው። በጣም የሚደንቅ ነው። በውስጡ የእግዚአብሔር ዓላማ ቢኖረውም እግዚአብሔር ዓላማው የሚፈጽመው ለትእዛዙ ታዛዦች ወይም ደግሞ ለሕጉ ታዛዦች የሆኑ ሰዎች ጋር ነው ስራ የሚሰራው። በእርግጥ እግዚአብሔር አንዳንድ ጊዜም በማይጠበቅ ቦታ ላይ አድሮ የሚጠበቅ ስራ ይሰራል። በጣም ድንቅ የሆነ ስራ ይሰራል። አሁን በሐናና በኢያቄም ላይ ማድሮ የሰራው ስራ በቃ ከኋላ ነው የመጣው ታሪኩ፣ ከኋላ በህልም መልኩ። መቼስ ምንድነው በዚህ በግንቦት ልደታ ላይ ሊቃውንቱ በማህሌት ላይ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አስረቀ ፀሐይ አስረቀት ፀሐይ ወይም አስረቀ ፀሐይ እያሉ አባቶቻችን ይዘምራሉ። ይሄ ምንድነው? መጀመሪያ ምንድነው የሚለው? ክልኤቱ አእሩግ አመ በከዩ ብካየ ነው የሚለው። ሁለቱ ሽማግሌዎች ወይም ደግሞ አሮጊቷ ወይም በእድሜ ባለጸጋ የሆነችዋ ሐናና እንደዚሁም በእድሜ ባለጸጋ የሆነች ሐናና ኢያቄም አመ በከዩ ብካየ አለቀሱ፣ ልጅ ስጠን ብለው ማለት ነው። የምሬት ወይም ደግሞ ንዴት አይደለም። እባክህ እባክህ ሰው የደረሰው እኛም ይድረሰን ነው በእነሱ ዘንድ። ግን የመጡትም ዓላማ ይሄ ነው። እግዚአብሔር አንድ ሲጠይቁት እጥፍ አድርጎ መስጠት ልማዱ ነው እና አለቀሱ፣ አገኙ፣ አንዲት አገኙ። አሐቲ ይእቲ አይደለ ያለ ሰሎሞንም፣ አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ። የእመቤታችንን ነው። ያው እንግዲህ በብሉይ ኪዳኑ እንዳለ ሆኖ ማለት ነው። እመቤት ለእናቷ አንዲት ናት። ግን ለእናቷ አንዲት በመሆኗ ያውም ምርጥ ናት። ብዙ ሰው አንዲት ልጅ ይወልዳል። አንድ ወልዶ አንድ ወልጄ አርሬ ሞትኩኝ የሚል ሰው እኮ አለ። ተቃጠልኩኝ የሚል ሰው ለትውልዱ ሁሉ እምኮን ለደናግል ትምክህተ ኩልነም እንላለን። የባህሪያችን መመኪያ እስክንላት ድረስ እንዲህ አይነት ያስገኘ ትዳር ነው እና ያ ነገር ምን ብሎ መሰለው ኢያቄም ወሐና አሁን ከዚህ በኋላ እልቅሷቸው ሰማይን አስገኘ። ሰማዮሙኒ አስረቀ ፀሐይ፣ ሰማይ ኢያቄም ወሐና ወለዱ ሰማይ፣ እመቤታችንን ነው ሰማይ የሚላት። ሰማዮሙኒ አስረቀ ፀሐይ፣ ሰማይ በሰማይ በኩል ነው መቼስ ፀሐይ የምናያትና ሰማያቸውን ደግሞ ፀሐይ ናት። ይሄ አብነት የሆነ ትዳር ነው። ድንቅ የሆነ ፍጥረት ያስገኘና ትዳር የዚህን ያህል ነው። በጣም በመጽሐፍ ቅዱስ ስንመለከተው እያንዳንዱ ቅዱስ መገኛው እንዲሁ ይሄ ከዚህ ታላቅ ተቋም ትዳር ውስጥ ነው። ያን ጻድቅ የምንለው እነ ጴጥሮስም እነ ጳውሎስም ማንንም እንጥራ፣ አልወዛ አቤዮ ያልነው ቅድምም ያልነው ሌሎችም ደግሞ ፍቁረ እግዚእ የተባሉት መናንያኑ እነዚህ በአካለ ስጋ ወደ ብሔረ ሕያዋን የሄዱት እነ ኤልያስም ይሄ እነ ወልደ ነጎድጓድ እነዚህ ሁሉ ከተቀደሰ ከዚህ ቅዱስ የሆነ ተቋም የተገኙ ናቸውና እመቤታችንም ከዚህ ተገኘች። ያው ከወላጆች ማስደሰት ባሻገር ዮሐንስ ብዙዎችን እያስተማረ ነው። አሁን እመቤታችን ግን የባህሪ መመኪያ ዓለም የሚድንበትን ምክንያት የዳነበት ምክንያት ሆነች። የዳነባት ምክንያት በመሆኗ ዛሬ እንግዲህ ያስገኘም ትዳር ነው አብነት ይሆናል እና ጸንቶ መኖር፣ አብነት መሆን፣ የፈለገው ጦር ቢወረወር፣ መከራ ቢበዛ፣ ስደት ቢበዛ፣ ምንም ቢበዛ እዛው መቆም ነው። እነ ኢያቄምና ሐና ያልተጻፈ ታሪክ ያልተጻፈ ያልተመዘገበ ስለሆነ ነው እንጂ እኛ የምናውቀው በትዳራችን ውስጥ ያሉ የቤተሰብ እነሱ ገዳም ውስጥ ሆነው አይደለም ትዳሩን የመሰረቱት፣ ዓለም ውስጥ ሆነው ነው። እና ያ ሁሉ ነው መቼስ መልካሙ ውጤት ለሰው አርአያ እንዲሆን እየተባለ ነው እንጂ ከላይ ከላይ የምንናገረው በውስጥ ያሉ ብዙ ታሪኮች አሉ። እና ከዚህ አንጻር ኢያቄምና ሐናም ለዚህ አብነት ናቸው እና ትክክል ነው። አርአያነታቸው አብነታቸው እንየው ሁሌ ከበዓል ማክበር ባሻገር የኢያቄምና የሐና በዓል አክብሮ በረከት ማግኘት አንድ ነገር ነው። በረከቱ ግን ከላይ ከላይ መሆን የለበትም፣ ወደ ውስጥ ይግባ። እነማን ናቸው ኢያቄምና ሐና? እነማን ናቸው? እነማን ናቸው እንበል እስኪ የሚለው ነገር እንደው ሁሉም ቢገነዘቡ መልካም ነው ባይ ነኝና እመቤታችንን ያስገኘ ነው የአምላክ እናት።
አዎ መልካም። እንግዲህ መጋቢ ብሉይ የገለጹልን እንዳለው ከእመቤታችን ወላጆች ከቅዱስ ኢያቄምና ከቅድስት ሐና በዓል ከማክበር ስለ በረከቱ በመንፈሳዊ ቤተክርስቲያናችን ከመስማት ባሻገር በትዳር ላይ ያለነው እነማን ናቸው ብለን ከእነርሱ ሕይወት መማር እንዳለብን በሚገባ አስገንዝበውናል። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዛሬው መርሃ ግብራችን የመንፈሳዊ ጋብቻ አብነቶች በሚል እየተወያየን እንገኛለን። ከአፍታ በኋላ እንቀጥላለን። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። ስለ መንፈሳዊ ጋብቻ አብነቶች ከመጋቢ ብሉይ ጽጌ ሀረገወይን ጋር እየተወያየን የተመካከርን እንገኛለን። ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ወደ ማጠቃለያ ሀሳቦች ለዚህ መርሃ ግብር ብቻ የሚሆን ማጠቃለያ ሀሳቦች ለመሸጋገር ያህል እንግዲህ ዘካርያስ፣ ኤልሳቤጥ፣ ኢያቄም፣ ሐና ብለን በመጠኑ አንስተናል። እንዳሉት እጅግ በጣም የብዙ ብዙ ናቸው። በስንክሳሩ፣ በገድላት፣ በተለያዩ ቅዱሳት መጻሕፍት ሁሉ በእውነት ስለ ወላጆቻቸው ስለ ቅዱሳኑ ሲናገር ስለ ወላጆቻቸውም በጣም የምንማርባቸው ብዙ አሉ። በዚች ጥቂት ደቂቃና አጭር የመርሃ ግብር ሰዓት ዝርዝረን አናበቃም። ለምሳሌ እንደ ጻድቁ አባታችን አቡነ ተክለ ሃይማኖትን አሁን ብናነሳ የወላጆቻቸውም ክብርም ጭምር ቤተክርስቲያናችን ታከብራለች። ጸጋ ዘአብና እግዚእ ኃረያን እንዴት ጻድቁ አባታችን አቡነ ተክለ ሃይማኖት ከእነርሱ ከደጋጎቹ እንደተወለዱ ይህንን እንግዲህ ከቤተክርስቲያናችን ቅዱሳን አንዱና ዋነኛ የሆኑትን ከእሳቸው ከአቡነ ተክለ ሃይማኖት ገድል ወላጆች እንዲያገኙ በይበልጥም በትዳር ላይ ያለነው ከጸሎትነቱ ባሻገር አስተማሪነቱንም እንድናነብ በዚሁ አጋጣሚ እየጠቆምን ልክ እንደዚሁ ከጸጋ ዘአብ ከእግዚአብሔር እንደምንማር ሁሉ ከጻድቁ አቡነ ገብረ መንፈስ ቅዱስ ወላጆች፣ ከሰማዕቱ ከቅዱስ ጊዮርጊስ ወላጆች እንዲህን በመሳሰለ ሁሉ ስለ ቅዱሳን ሲነገር ስለ ወላጆቻቸውም መምህራን የሚያስተምሩትን በመጽሐፍት የተጻፉትን እያነበብን አብነቶቻችን እኒህ መሆናቸውን ዘወትር ቤተክርስቲያን ትመሰክራለች። እሺ መጋቢ ብሉይ ወደ ማጠቃለያ እንሂድና እስቲ እንደው ሊነሳና ከዚህም ልንማርበት ይገባዋል ከሚሉ ተጨማሪ ከቅዱሳት መጽሐፍት እንቀጥል።
እሺ እንግዲህ ቅድም ያው የነካከናቸው እንዳሉ ሆነው እንደዚሁ ሌሎችም አሁን ትዳር መቼስ እግዚአብሔር እያንዳንዳችን ሲፈጥረን እንደው አክብሮ ነው የፈጠረን። ቢሆንም ግን አንዴ የተሰጠ ነገር አለና እድሜያችንም ዘመናችንም እኛ ባናቀውም ዞሮ ዞሮ ግን ያው አረፍተ ዘመን ይገታናል እና ትዳር ውስጥ እንዲህ እየተከባበሩ እየሄዱ እያሉ ያው የአንዱ ወደ እግዚአብሔር መሄድ አለ። በሕይወተ ስጋ እያሉ ብቻ ሳይሆን ከህልፈትም በኋላ ትዳር የእግዚአብሔር ስጦታ ነውና ሊከበር ይገባል። አብነት መሆን ይቻላል። እሷ በሞት ስለተለየች ወይ እሱ በሞት ስለተለየ እንዲሁ በቃ ምን ላድርግ የሚለው ነገር ዝም ብሎ ሰው ሰውኛ ድጋፍ ሰጪ ሀሳብ የሚሽሩ ሀሳቦች እናገኛለን። በዓለም ላይ ሁነው በቃ ምናኔን ያስተማሩን ከሱ በኋላ ከሷ በኋላ የእግዚአብሔር ነኝ ብለው ያለፉት ለምሳሌ ቅድም ለመጥቀስ ሞክሬ ያለው አሁን እዚህ ጋር በቅድም እንዳሉኝ ብዙዎች አሉ፣ በተለይ በኢትዮጵያ ውስጥ የምናውቃቸው። ቅዱስ ያሬድም በመልካም ትዳር ውስጥ ያሉ ወላጆች ናቸው የወለዱት፣ አገልጋዮች ያውም፣ እና ይማርልን ብሎ የእግዚአብሔር ሰው ይሁንልን ብሎ ያበረከቱልን ማለት ቅዱስ ያሬድ የመሰለ ታላቅ ይማርልን የፈለገ ይሁን እዛው እግዚአብሔር ቤት። በተለይ እግረ መንገዱ የሚወለዱ ልጆች እንደው ዓለማዊን እውቀት ብቻ አውቀው ለምድሪቱ ጥሩ ነው፣ ለሀገሪቱ ጥሩ ነው፣ ጥሩ ግን ወልዶም እኔ አንዳንድ ጊዜ ወደ ነገራችን እሄዳለሁ፣ ያነሳኋት ነገር ላይ ደርሳለሁ። ግን ወልዶም ዝም ብሎ እንዲሁ ብር እያወጡ እንደው ዘመናዊን ትምህርት ወይም ደግሞ አስኳላ ብለን የምንጠራው ትምህርት ማስተማር ብቻ ለቤተ ክርስቲያንም ለሀገርም ጠቃሚ ነው ማለት አይቻልም። እኔ በዚህ አላምንም። እነዚህ ሀገር ምድር የሚያወድም ስራ የሚሰሩት እኮ ያው ዘመናዊ የተማሩ ናቸው። እንደኛ ቤተ ክርስቲያን ደግሞ ለምድሪቱ የሚጠቅም መልካም ስራ ሰርተው የሚያልፉ እንደ ቅዱስ ያሬድ የመሳሰሉ ልጆች ለማግኘት እንደው ቀድሞ መንፈሳዊም ቢያውቁት፣ መንፈሳዊ ካወቁት በኋላ መንፈሳዊ እንደሚበልጥ አስቀድሞ ስለሚያውቁ አይደመስስባቸውም። የወላጅ እገዛ ካለ መንፈሳዊ ካወቁ ከዛ በኋላ እንዲህ አሁን አብነት የሚሆን ትዳር ምንጊዜም በትውልድ ላይ መልካም ነገር መትከል ነው ትልቁ ነገር። እና አቡነ ገብረ መንፈስ ቅዱስ እየተማሩ ቅዱስ ጊዮርጊስስ ቢሆን ወላጆቹ በሌሉበት ዘመን አይደለም ወይ የሁሉ ተጋድሎ ፈጽሞ አስቀድሞ ያወቀው ነገር ወደ ምድሩ ጦርነት ወደ ምድሩ ውጊያ ከመሰማራት ይልቅ አጋንንትን ተዋግቶ የአጋንንት ማደሪያ የሆኑትን የአጋንንት ስራ ማስፈጸሚያ የሆኑትን አካላት በእግዚአብሔር ቃል ተዋግቶ መልካም ታሪክ አስመዝግቦ ያለፈው እና በልጅነቱ ስለተማረ ነውና ይሄም ሊታሰብበት ይገባል። አብነት መሆን ዝም ብሎ ቅድም እንዳልኩት ተፈቃቅሮ ተግባብቶ እንደው ሳይለያዩ ወደ ቤተ ክርስቲያንም ወደ ሌላ ማህበራዊ ጉዳይም እንደው አብሮ መሄድ አይደለም። በትውልድ ላይ የሚተርፍ ይህንን አብልጦ የሚያስቀጥል ትውልድ ስናፈራ ነው። ቀጥሎ የምናየው አረፍተ ዘመን በአረፍተ ዘመን ወይም ደግሞ በሞት መገታት አለ። እሷ ወይም እሱ በዚህ አስተማሪ የምትሆነን ከመጽሐፍቶቻችን ውስጥ ቅዱሳት መጽሐፍት ቤተክርስቲያናችን ውስጥ ቤተክርስቲያናችን አንባ ለሰው የምታስተምራቸው አንዱ በሰኔ 12 ላይ በዓለ ዕረፍቷ የሚከበርላት በቅዱስ ሚካኤል በዓል ላይ ታሪኳ የሚተረክላት አፎሚያን እናያለን። አፎሚያ እስትራኒቆስ ባለቤት ናት። አብረው ብዙ ሐዘንም ደስታም ተካፍለዋል። በተለይ ደግሞ መልአኩን በማሰብ መልአኩን ተራዳኢነት በመታመን እግዚአብሔርን ማግኘት ይህን መሰረት አድርገው ከመጽሐፍ ቅዱስ ያልወጣ ሕይወት ያላቸው ናቸው። በትዳር መተማመን እስትራኒቆስ አለ። ያ ነገር አስቀጠለች እሷ። ከዚህ በኋላ እንደማታገባ ወሰነች። እግዚአብሔርም አገዛት። በዚህ እግዚአብሔር እገዛ ውስጥ ግን ሌላ ፈተና መጣ። አላገባም፣ እጸልያለሁ፣ እሰግዳለሁ። በቃ ይሄ ፍትወተ ስጋን የማሸነፍ እንትን መቼስ የስጋን ፍላጎት ማሸነፍ የሚቻለው እንዲሁ በማውራት አይደለም፣ እንዲሁ ቤተ እግዚአብሔር ብቻ ደርሶ በመመለስ አይደለም። መስገድ፣ መጸለይ፣ መጾም፣ መጥኖ መጠቀም፣ ለቁመታ ስጋ ያክል እየተመገበች አለ እኮ ንብረቱ ሀብቱ አለ። ይሄ ሁሉ እያለ ሰይጣን ግን ጾም ጸሎትም አያስፈልግም ይበቃሻል በሚል ነገር ይሄንን ሀሳብ ነድፎ ነው የመጣው። ሰራዊት አጋንንትን እንደ ብዙ መናንያን መነኮሳት አድርጎ እሱ ደግሞ ትልቅ አባት ሆኖ ነው ቆብ አድርጎ የመጣባት። እንግዲህ በጣም በብዙ ነገር አሁን ትዳር እኔ አንዳንድ ጊዜ ሳስበው ጥሩ ነገር የሚመስል ነገር ከቤተሰብ ይመጣል። እኛ እኮ ላንተ ብለን ነው፣ ተው አታስፈልግህም፣ ዘሯ፣ ሀረጓ፣ ቋንቋዋ የሚል ነገር አለ። አሁን አፎሚያ ላይ ብቻ ታሪክ ተርኮ እኔ በጣም ትውልዱ ሊገነዘበው የሚገባ ነገር አለ። ይሄ መልካሙን የእግዚአብሔር ስጦታ አበላሽ ነገር አለና ከአፎሚያ የምንማረው ነገር ምን አለ? አጋንንቱ መጡ፣ ከፊት ዲያብሎስ እየመራ መጣ፣ ቆብ አድርጎ ይበቃሻል፣ ጸሎትሽ ተሰምቶልሻል፣ እንደ ዘካርያስ አይነት ነገር ነበረ። ይበቃሻል፣ ግን ትዳር አድርጊ። እንዴ አንቺ ብቻ ነሽ እንዴ? ካልወለድሽ ዘር ካልተካሽ ምን ዋጋ አለው? እሷ ወስናለች፣ እግዚአብሔርም አግዟታል። ዝክሩን እየዘከረች ነው። መልአኩም ጥበቃው አልተለያትም። አሁን በዚህ በተቃራኒ ግን መነኩሴ መስሎ ነው የመጣው።
መቼስ ምእመናን አባት ያከብራሉ በሚል በዛ በሚወዱት ነገር ነው የሚመጣባቸው ሰይጣን። በሚወዱት፣ በሚያከብሩት፣ አባት በሚሉት። እዚህ ጋር ነው አሁን እኮ ሐዋርያትም ያላቸው አምላካችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ቤትም ቦታ ሲሄዱ ጥንቃቄ ማድረግ፣ እንደ እባብ ብልሆች እንደ ርግብ የዋሆች የሚለው ነገር እዚህ ጋር ይሰራል። እና ብልህ መሆን እዚህ ጋር እንማራለን። አለችውና እንዴ ጾምሽም ይበቃሻል፣ በቃ አግቢ አላት። እንዴ ምንድነው? ኦ አባ ነው ያለችው። አርአያከ ሠናይ ወቃልከ እኩይ አለችው። እንዴ አለባበስህ እንደው ግርማ ሞገስህ መልካም ነው፣ ግን ቃልህ ክፉ ነው አለችው። ይሄ ነው አሁን ወዲያውኑ ምንድነው ያላት? በዚህ እንዲህ ስትለው በጣም እንግዲህ ሰይጣን አቋም ያለው ሰው አይወድም። ይሞክራል። ከዛ በኋላ መሸነፍ ነው፣ ሌላ ነገር የለውም። አደጋም የመጣል አቅም የለውም። ወይም እግዚአብሔር ለምሳሌነት ልጠቀምበት ብሎ እንደነ ኢዮብ አለ አይደለ? ነፍሱን ከስጋው ከመለየት በስተቀር ሌላ ሁሉ ፈቅጄልሃለሁ እንዳለው ሁሉ አሁን አቋም ያላቸው ሰዎች ሰይጣንን መዘረር ይችላሉ። እኛ ብዙ ጊዜ ሰዎች ምንድነው ደግሞ ሰይጣን ገባብን እኮ ዝም ብሎ ለሰይጣን አሳልፎ መስጠት። አሁን እቺ ሴትዮ በቃ ገብቷታል፣ ተረድቷታል፣ ተምራለቻ። በትዳሯ ውስጥ ድሮም ስትኖር አብረው አንድ አይነት እውቀት አላቸው፣ አሸንፈውታል። አሁንም ይበቃሽ፣ እንዴት እንደው በርቺ በማለት ፈንታ እንዴት ያለች ቆይ ብሎ ሌላ ስላት ወዲያውኑ አሸንፋው ባጭሩ ከነ ሰራዊቱ አባረረችው። ባጭሩ ማለት ነው። ስታባረር ይሄ አሁን ከሞት በኋላ አንዱ በአካለ ስጋ ሲኖር ይህን ምናልባት ቤተክርስቲያናችን ስርዓት አላት። የሆነ ምናልባት መንኖ መኖር እንዲህም አለ ነው። እንዲህም ጎበዝ የሆኑ እናቶች አፎሚያ እዩዋት እስኪ። ለብቻቸው የሚኖሩ የወሰኑ ሰዎች በሰው ሀሳብ እንዳይታለሉ አርአያነት አብነት አለ። ከሞትም በኋላ አንዱ ሲያልፍ በዚህ መልኩ አፎሚያን አርአያ ማድረግ ይቻላል። ቀጥሎ ደግሞ ነው የመጣባት። አሁንም መስቀል የት አለ ነው ያለችው። እኛ እኮ እንዲህ አይደለንም፣ ለምልክትነት ስዕል ላይ ነው እንጂ የምታውቁት አለችው። ሰኔ ደግሜ እመጣለሁ ነው ያለችው። ስዕሉን ስታሳየው ወዲያውን ቅዱስ ሚካኤል መጣና ድራሹን አጠፋው፣ አባረረላት። ከዚህ በኋላ ይህን ሁሉ ንብረቷም ሀብቷም ለሚገባው አካል፣ እግዚአብሔር ለፈቀደለት አካል፣ ለነዳያንም ለቤተ ክርስቲያንም ሰጥታ በክብር እንዳረፈች እናያለን። እንዲህ አይነት መልካም ታሪክ አስመዝግቦ ማለፍ አለበት። አብነት ያለበት ትዳር እንዲህ ነው። ስለዚህ መቼስ ወልዶ አብነት መተው ብቻ ሳይሆን በራስ ላይም እግዚአብሔር ልጅ ካልፈቀደ እኛም ለልጅ ካልጓጓን ታሪካችን ከልጅ በላይ ነው እና አፎሚያ የስንት ዘመን ታሪክ ነው። አሁን ዛሬ እንተርከዋለን። ስለዚህ ከሞት በኋላም እንደዚህ አይነት መጠንከር አለና እኛም ሁሉም ባለትዳር ምንጊዜም ጦሩ ብዙ ነው። አሁን የእግዚአብሔር ስንሆን በቃ ትዳሩ የእግዚአብሔር ሲሆን ሰይጣን መናኸሪያ አያደርገውም። ጦሩ ይበዛል፣ ውጊያው ይበዛል። ይሄ የሰይጣን መናፍስት እንደ ንብ ይተማሉ ወደኛ። በምን አቅጣጫ ነው የሚመጡት? ከገዳም ከሚኖሩት አባት ጌታም ብሏል፣ ውሉደ ዘዓለም ብሏል። ጠበቡ ካወቁበት በጣም ብዙ እድሎች አሏቸው የሚለው ነገር ምንድን ነው? አሁን ፈተና የለውም አይደለም፣ አንድ ነው አቅጣጫው፣ በየአቅጣጫው ሆኖ እግዚአብሔርን አገልግሎ ማለፍ ነው። እና ምንድን ነው ሰይጣን ይተማል፣ እንደ የወፍ መንጋ ይመጣል። ያኔ ግን እንደሚመጣ ካወቅን እኛ ከጠነከርን ጫፋችንም አይነካንም። ከዛ ደግሞ እግዚአብሔር ለሚወደው ነገር መሰለፍ ነው። በትዳር ውስጥ ነው ትውልድን በቃለ እግዚአብሔር አንጾ ማሳደግ፣ ራስን ችግር ቢመጣስ በሞት እኔ ብሞትስ ምክክሩ ራሱ እየተላመደ መምጣት አለበት። መቼስ የዚህ ምድር ሞት አያስፈራንም አይደለም የምንለው። ያው እንግዲህ ምድር ሞት አንፈራም፣ የሰማዩን ነው እንጂ አይደለም የምንለው። ስለዚህ የሰማዩን አንፈራም፣ የምድሩ ቢመጣ ግን እኔ ካንተ በኋላ ብቆይ ይሄ መመካከሩን ቢለምድ እግዚአብሔር አይበለውና እያልን ነው እንደ ሀገራችን ቋንቋ እግዚአብሔር አይበለውና እንዲህ ቢሆን እንዲህ ቢሆን እንዲህ ይሁን እንዲህ ይሁን እንላለንና እንዲህ ሰው ብሞት ምናልባት አደጋ ቢደርስብን እያለ አይደል እንደ ኢንሹራንስ የሚገባው ለኑሯቸው ለሕይወታቸው አለን። እኛ ደግሞ ምንም ኢንሹራችን ዋስትናችን እግዚአብሔር ነው። በቃሉ ጸንቶ መኖር ነውና አፎሚያ ለባለ ትዳሮች እንዲህ አይነት እክል ለገጠማቸው ሚስቶች አብነት ናት፣ ምሳሌ ናት። እና እንዲህም አለ በመጽሐፍቶቻችን፣ በቅዱሳት መጽሐፍት፣ በድርሳናቶቻችን፣ በገድሎቻችን ያሉ ድንቅ ድንቅ የሆኑ ምልክቶች ወይም ደግሞ አርአያነት ያላቸው የአብነት የሆኑ ትዳሮች ወይም ደግሞ እግዚአብሔርን ሙጥኝ ብሎ አብሮ መዝለቅ ዓይናችን ቢመለከት መልካም ነው እላለሁ።
በጣም ጥሩ ትንተና ነው የሰጡን መጋቤ ብሉይ ጽጌ ሀረገወይን። በቅድስት አፎሚያ የጋብቻ ሕይወት ውስጥ በእውነት የበለጠ እንድናተኩረው ስለ ቅድስት አፎሚያ ሲነገር ከአኗኗሯም ልንማር እንደሚገባ ለመንፈሳዊ ጋብቻ አብነትነቷንም የሚያነሳ ነው። እንግዲህ እርስዎ ባሉት ላይ እንደተረዳ ነው መጀመሪያም ኑሯቸው በጎ ነበር ማለት ነው። ቅዱስ ሚካኤልን ይዘክሩ ነበር። ይሄ ምግባር እንማራለን ማለት ነው። ዛሬ በጋብቻ ላይ ሆነን ቅዱሳንን የጻድቃን የሰማዕታትን ዝክር ምን ያህል እያደረግን ነው? በሰንበቴው፣ በጽዋው፣ በመንፈሳዊ አገልግሎቱ ብዙ አባቶች እናቶች ይሄን ኖረውበታል። ልክ እንደ ቅድስት አፎሚያ ካሉ የትዳር አኗኗር ተምረው ማለት ነው። አሁን እየመጣ ያለው ትውልድ ግን እንዴት ነው? ለዝክር ለመንፈሳዊ ምግባራት የሚሰጡትን ቦታ በራሱ ከዚህ እንማራለን። ፍቅራቸውን አጠናክሯል። ከዚህ በኋላም ደግሞ ስለ ድጋሚ ጋብቻ ሲነሳ በፍትሐ ነገሥቱ ራሱን የቻለ አግባብ አለው። በሌላ ርዕስ ላይ ለተመልካቾች ግልጽ ለማድረግ በሞት የተለዩቸው ድጋሚ የሚያገቡበት አግባብ አለ ወይ? ይኖራል። ከምን አንጻር ነው የሚለውም በሌላ መርሃ ግብር እናነሳዋለን። ሆኖም ግን ብቻዬን ጸንቼ ባሌን ወይም ሚስቴን በሞት የተለዩኝን እያሰብኳት እያሰብኩት እኖራለሁ ሲሉ ደግሞ የበለጠ ተጋድሎን ይጠይቃል ማለት ነው። ያኛው የራሱ አካሄድ እንዳለ ሆኖ ይህ ደግሞ የተለየም ነው። በእውነት ልዩ ሰማዕትነት እንዳሉት ትጋትን ይጠይቃል። ፈቃደ ስጋን የማሸነፍ ሰማዕትነት ማለት ነው። ለእንደዚህ አይነቱ ከቅድስት አፎሚያ በእውነት የበለጠ የሚያስተምረን የለም። ከእርሷ በጣም እንማራለን ነው። እንዲህም ይቻላል ማለት ነው። በቃ ባሏን ስለምትወድ ልዩ ፍቅር አላትና ምንም አይነት ፈቃደ ስጋም ቢኖር ግድ የለም ቅዱስ ሚካኤል እየዘከርኩ እግዚአብሔርን እያገለገልኩ ባሌን በልቤ አስቤ እኖራለሁ ብላ ወሰነች። እንዲህም ይቻላል ማለት ነው። በዚህ ውስጥ ነው ፈተናም የበዛባት። ግን የምትዘክረው በስሙ የምትማጸነው እንዲያማልዳት እንዲረዳት ቅዱስ ሚካኤልም አልተለያትም። ዛሬም ስንጸና ቅዱሳን መላእክት እንደሚረዱን የጻድቃን የሰማዕታት ቃል ኪዳን እንደሚረዳን በእርሷም ከጠቀሱልን ከድርሳነ ሚካኤልም እንረዳለን ማለት ነው። ሌላው በቃለ እግዚአብሔር መታነጿንም ያስረዳናል። በእውነት ይህ ማጠቃለያ ሀሳባችንም ላይ መነሳቱ በጣም አስፈላጊ ነው። ቅድም እንዳሉት ስለተማረች ብልህነትም ስላላት ነው ማለት ነው። አመጣጡን ለየችው እኮ። ከፍሬያቸው ታውቋቸዋላችሁ አይደል? መድኃኒታችን ኢየሱስ ክርስቶስ ያለን ቅድስት አፎሚያ የሚደንቅ ነው፣ ለየችው። መላእክት ለምሳሌ እንደዚህ አይደሉም ብላ ለየችው፣ እያመሳሰለችው ነው። ይህን መለየቷ መማሯም ለቃለ እግዚአብሔር የሰጠችው ክብርና በልቦና ማሳደሯም እንደዚህ አይነት መልእክት ከእግዚአብሔር ሰዎች ከእግዚአብሔር መልእክተኞች አይመጣም። አትዘክሪ፣ አትጾሚ፣ አትጸልይ፣ እንደዚህ ለፈቃደ ሥጋ የሚዳርግ ክፉ መልእክት አይመጣም በፍጹም። እግዚአብሔር መልካም ነው። ይሄን የለየችው ስለተማረች ነው። ስለዚህ በእውነት የሚከታተሉን ተመልካቾቻችንም ይህን ልብ እንዲሉልን እርስዎ ያሉትን አጽንኦት እንዲሰጡት ምንፈልገው መማር አለብን፣ ማንበብ አለብን፣ ቅዱሳት መጻሕፍትን ማንበብ አለብን። ለመንፈሳዊ ጋብቻ አብነቶቻችንን በዚህ መልኩ በትምህርት ውስጥም እናገኛቸዋለንና ለጽናታችንም ወሳኝ ነው። እንግዲህ በዛሬው አንስተናቸው እንዲያው አለፍ አለፍ ያደረግናቸው ነጥቦች በሌላ ርዕስም ተመልሰን የምንመጣባቸው ይሆናል ማለት ነው። ዛሬ ግን በዚህ መርሃ ግብር የምንፈልገውን ያህል ቅድም እንዳሉት ለጠቢብ ሰው አንዲት ቃል ትበቃዋለች እንደተባለው እጅግ የብዙ ብዙ አስተማሪ ነገሮችን መምህራችን ገልጸውልናል። መጋቤ ብሉይ ጽጌ ሀረገወይን ስለሰጡን ማብራሪያ መንፈሳዊ ትምህርት ቃለ ሕይወት ያሰማልን። ተመልካቾቻችን ስትከታተሉ የቆያችሁት የአውደ ተዋስኦ መንፈሳዊ መርሃ ግብር ሲሆን የመንፈሳዊ ጋብቻ አብነቶች በሚል ከዛሬው እንግዳችን ከመጋቤ ብሉይ ጽጌ ሀረገወይን ጋር ስንወያይ ስንማማር የሚያስተምሩ ነገሮችንም ሲመክሩን ሲያስተምሩን ቆይተዋል። እርሳቸውም በዝግጅት ክፍላችን ስም እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን እያለን የዛሬውን መርሃ ግብራችንን በዚህ እናበቃለን። ከሌሎቹ ዝግጅቶቻችን ጋር እየተከታተላችሁ እንድትቆዩ እየጋበዝኩኝ እግዚአብሔር ከሁላችን ጋር ይሁን። በሰላም ያገናኘን።